የኒካሑ ቀን ቤት ተገኝቼ ነበር። ብዙ ሀናኖችም ወሎ ውስጥ ጉዳዩ በቀጥታ የሚሆን በተዘዋዋሪ የሚመለከታችሁ አካላት ጉዳዩ በፍጥነት እልባት ሊሰጠው የሚገባና ለነገ የማይባል ጉዳይ ነው። ለ5 ዓመታት ማለት ነው። ሐናን ማለት ከምታስቡት በላይ፣ እጅግ በጣም ሁላችሁም ከምትገምቱት በላይ። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። እንደምን ያላችሁ ውድ የተከበራችሁ የነጃህ ሚዲያ ተከታታዮች፣ እንግዲህ በዚህ መድረክ ላይ ወንድም ጁነይድ መሐመድ ሐናንን በቅርበት ከሚያውቋት ሰዎች መካከል ውስጥ አብረን በተማርንባቸው ጊዜያቶች እና ባለፉት ጊዜያቶች ውስጥ ሐናን ምን አይነት እህታችን እንደነበረች እንድናገር፣ ለእናንተ ማድረስ እንድችልና መልእክት እንዳስተላለፍ ጋብዞኝ ነው እዚህ ጋር የተገኘሁት። ሁላችሁም እንደምታውቁት በቅርቡ ማለት ነው፣ በጣም በቅርቡ ሐናን መሐመድ ሳዲቅ ወይም ደግሞ ሐናን ሂማሊያ በሚል ነው ብዙዎቻችሁ የምታውቋት፣ ወደማይቀረው ዓለም መሄዷን ሁላችንም ሰምተን እጅግ በጣም ከልባችን አዝነናል። ከዚህ በፊትም ለመጥቀስ ሞክሬ ነበረ። ሰው ለምን ሞተ አይባልም። የአላህ ስብሐነሁ ወተዓላ ስልጣን ስለሆነ ማለት ነው። ሰዎችን መግደልም ማንሳትም የአላህ ስልጣን ነው። ለምን ሞተች ብለን አንጠይቅም፣ በአላህ ስልጣን ስለማንገባ ማለት ነው። ነገር ግን ሰዎች ሲያልፉ ደግሞ ስለ ሰዎቹ ማንነት መናገር፣ ምን አይነት ኸይር ስራዎችን ሰሪዎች እንደነበሩ ማውሳት ደግሞ ለእነሱም የተሻለ ነገር ይፈጥራል ተብሎ ስለሚታሰብ ሐናን ማነች የሚለውን ኢንሻአላህ በተወሰነ መልኩ ለማንሳት ልሞክር። ሐናን መሐመድ ጋር ከኔ ጋር ማለት ነው ከአምስተኛ ክፍል ጀምሮ እስከ 10ኛ ክፍል አብረን የተማርነው ለ5 ዓመታት ማለት ነው። ሐናን ማለት ከምታስቡት በላይ፣ እጅግ በጣም ሁላችሁም ከምትገምቱት በላይ ይሄ በጣም brilliant የሆነ mind ነው ያላት። አንዳንዴ ካሉት ከሴቶች ጀማዓ ውስጥ ማለት ነው በጣም compete የምታደርገው፣ ከወንዶች ጋር በትምህርት ላይ በጣም compare የምታደርገው፣ ካሉት ሴቶች ውስጥ ውጤቷ ተጠብቆ ከ all የምትወጣ የነበረችው እኔ mind ውስጥ ያለችው ሐናን ነች። በእኛ batch የነበሩ ሰዎችን የምትጠይቁ ይሄንኑ ነው የሚላችሁ። ሐናን መሐመድ ነች። ከ all የምትሸለምባቸው ጊዜያቶች ብዙ ናቸው። በጣም ሲበዛ እልከኛ ነች። ይሄ ትምህርት ላይ ያላት ይሄ እንትኗ ጥንካሬዋ ሽንፈትን መቀበል በጣም ይከብዳታል። በቃ ሁሌ ከፊት ነበረች እና የዛም ጥረቷም ይመስለኛል አሁን ላይ በተለይ ወደ ዩኒቨርሲቲ ከገባች በኋላ፣ engineering ኡን አቋርጣ already ዩኒቲ ከጀመረችም በኋላ በበርካታ መንገዶች በብዙ ፕሮግራሞች ላይ ትቀርብ ነበረ። እንደዚሁ ብዙ A በማምጣት ከግቢው ዋንጫም ተሸላሚ እንደነበረች ሁላችሁም የምታውቁት እውነት ነው። እና after all ግን ልክ እንደሰማን ነገሩን እንደሰማ ነው እንደተከሰተ ሲነግሩን ሁላችንም ማመን አልቻልንም። እኔ personally ከአንድ ከሁለት ወይም ከሶስት ጓደኞቼ ጋር ሆነን የኒካሑ ቀን ቤት ተገኝቼ ነበር። በጣም recently ነው ያገባችው። ቤትም ተገኝቼ ነበር የሰርግ ስነ ስርዓቱ ላይ ማለት ነው። እና ብታምኑም ባታምኑም መሀል ላይ gap ተፈጥሮ ነበር። ያኔም ወደ ዩኒቨርሲቲ ሄድኩኝ። ብቻ መሀል ላይ የሆነ ክፍተት ነበር እና even የሰርጉ የኒካህ የታሰረበት ቀን individually ነው የጠራችን። ለእኔ ደውላ ኢስማኤል እንደዚህ እንደዚህ ፕሮግራም ስላለኝ እንድትገኝ ነው ያለችኝ። እና የሆነ ስልክ ማንደዋወልበት ሰዓት ነበር። ሁሉም በራሱ ሀያት busy የነበረበት ምናምን ሰዓት ነበርና ያን ወቅት ላይ አስታውሳ ደውላ እንደዛ ማለቷ በጣም ገርሞኝ ከጓደኞቼ ጋር ተሰብስበን ሄደን የኒካህ ፕሮግራሙ ታደመን ነበር። በጣም ነው የማስታውሰው። ወንድሞቿ በጣም ጥሩዎች ናቸው። ካሊድ specially ካሊድ ነው እኔ በደንብ እንትን የምለው፣ በጣም ጥሩዎች ናቸው። የሀናን ጉብዝናም ወደ ካሊድ ተጋብቶ ማለት ነው፣ ወደ ትንሹ ወንድሟ ወደ ካሊድም ተጋብቶ፣ ካሊድም ከ all የሚወጣ ተማሪ ነበረ።
እና ይሄ የእሷ የጥረቷ ምናምን ከካሊድም ላይ በደንብ፣ በተለይ መምህራኖች ካሉ በዚህ አጋጣሚ የተሻለ ሊገልጹት ይችላሉ። ካሊድም ላይ የሚታይ አይነት ተጽዕኖ ፈጥራ ነበር። እና ሁሌ የምትላቸው ነገሮች አሉ። ሰው እችላለሁ ካለ ይችላል። ሴት ልጅ ሴት ስለሆነች ምናምን ሳይሆን እችላለሁ የሚል መንፈስ ካለ ማንኛውም ሰው ይችላል የሚል አይነት እምነት አይባት ነበር ሁሌ ማለት ነው። ከዛ ውጭ በጣም እንትን የሚለኝ ነገር፣ ከሐናን በጣም የሚገርመኝ ነገር ምንድን ነው? አንዳንዴ ይሄ ወጣትነት fire age ላይ መገኘት በራሱ መጥፎ የሆነ ነገር አለው። የመጀመሪያው peer pressure ይኖራል፣ ወይም ደግሞ peer influence ይኖራል። የእኛ አቻ ሰዎች እኛ ላይ የሚያሳድሩበት ተጽዕኖ አለ፣ እድሜያችን እንዳለ ሆኖ ማለት ነው። ብታምኑም ባታምኑም ይሄ እንደ ሴቶች አሁን የሆነ ኤጅ አለ፣ ብቻ ሁሉም ፍጥን የሚልበት age አለ። እና even ያ age ላይ ራሱ በጣም የተረጋጋ እንትን ነበር ያላት። እንደዚህ በጣም ስትፈጥን or ደግሞ በጣም የሆነ ቅብጥ ያለ አይነት act ስታደርግ አታዩትም። ሀናን በእንደዛ የምትታወቅ አይነት እንስት አልነበረችም ማለት ነው። ከዛ ውጭ በጣም መካሪ ነች፣ በጣም ትመክራለች። ወንዶች በተለይ የጀማዓው ስብስቡ የማይሆን ቦታ ከታየ ለምን የማይሆን ቦታ እንደዚህ ታደርጋላችሁ? ይሄ እንደዚህ ጥሩ አይደለም፣ ይሄ ለህይወታችሁ አይበጅም ምናምን በሚል፣ ግን ያው ሰው ሁሌም ቢሆን ካለፈ በኋላ ነው understand የሚያደርገው። በሰዓቱ ምናልባት የሆነ እንትን ላይል ይችላል። ግን በጣም መካሪ ነበረች። ወንድሞች ሲሳሳቱ ስታይ ተው፣ ይሄ አይበጃችሁም፣ ጥሩ አይደለም፣ ትምህርት ጋር በተያያዘ እንደዚህ ብናደርገው ምናምን የሚል comment ኦችን ነው ስትሰጥ የማውቃት እስከዛሬ ማለት ነው። ነገር ግን ሀናን አሁን ተለይታናለች። አላህ ስብሐነሁ ወተዓላ ማረፊያዋን ጀነት እንዲያደርግላት ሁላችንም ዱዓ ልናደርግ ይገባል። ከዛ ባለፈ ግን አሁንም የእሷ ደሴ ከተማ ላይ ሆኖ በወሊድ ክትትል ችግር ምክንያት ማለፏ ሌሎችንም ጥያቄዎችን እንጠይቅ አድርጎናል። የሀናን ምናልባትም figure out ከተደረጉት፣ ከታወቁትና information ኣቸውን ማግኘት ከቻልናቸው አይነት ሞቶች ውስጥ አንዱ ነው ብዬ ነው የማስበው። እና በወሊድ ክትትል ወይም ደግሞ በወሊድ ደም ምክንያት አሁን ላይም ድረስ እየሞቱ ያሉ ስንት ሌሎች ሀናኖች እንዳሉ አላህ ነው የሚያውቀው። እኛ ምንም ያላወቅናቸው፣ በመረጃ ያልወጡ፣ ያልተደገፉና still figure out ያላረግናቸው ብዙ ሀናኖችም ወሎ ውስጥ ምናልባትም አሁን ነገሮች ተረጋግተው የምናየውና የምናውቀው ነገር ይመስለኛል። ነገሮች ሲረጋጉና ወደ ሁኔታቸው ሲመለሱ so አሁንም እናቶቻችን ችግር ውስጥ ነው ያሉት። አሁንም ቢሆን ብዙ ሀናኖች ማለት ነው፣ ብዙ የሀናን አይነት ህልም የነበራቸው ሰዎች አሁንም ችግር ውስጥ ነው ያሉት። እና I don't know፣ አንዳንዴ የሚመለከተው አካል ስንል የሚመለከተው አካል ማን እንደሆነ የሚመለከትም የለም። ማን ነው የሚመለከተው አካል? እኔ ማንም እንደሆነም አላቅም። ብቻ ግን ጉዳዩ በቀጥታ የሚሆን በተዘዋዋሪ የሚመለከታችሁ አካላት ጉዳዩ በፍጥነት እልባት ሊሰጠው የሚገባና ለነገ የማይባል ጉዳይ ነው። ምክንያቱም ግብ ግቡ ሞት ጋር ስለሆነ ማለት ነው። ግብ ግቡ ቀጥታ ከሞት ጋር ነው። እና ይህ የሰማነው የሃናን ታሪክ ነው። የሃናን ላይ የሆነ የተፈጸመ ነገር ነው። በመልካምነቷ ነው የምናውቃት። አላህ ማረፊያዋን ጀነት ያድርግላት ጸሎታችን ነው። ነገር ግን አሁንም ቢሆን መንግስትና መሰል ጉዳዩ የሚመለከታችሁ አካላት ጉዳዩን በተቻለ ፍጥነት የመጨረስና ጉዳዩን በተቻለ ፍጥነት እልባት የመስጠት ስራ መሰራት እንዳለበት ይታመናል። ምናልባትም ሐናን ከቤተሰብ ጋር ሆና በሆነ ክትትል ምናምን አይነት ነገር በሆነ መንገድ ህይወት አልፏል። ነገር ግን ከሐናንም በተጨማሪ ሌሎች እናቶቻችን በጫካ ውስጥ እየወለዱ እንዳለ ከዚህ በፊት በርካታ መረጃዎች ተሰምተዋል። እነሱ ምን ላይ ነው ያሉት የሚለው እስካሁን ምንም የሚታወቅ ነገር የለም። እና እሱ ራሱ እጅግ በጣም አንገብጋቢ ነገር ነው። እና የሚመለከታችሁ አካላት፣ ጉዳዩን በቀጥታ የሚሆን በተዘዋዋሪ የሚመለከታችሁ አካላት መፍትሄ ለመስጠት ብንሞክር መልካም ነው ብዬ አስባለሁ። በጣም የሚገርማችሁ ነገር አሁን እናወራለን፣ ሁላችንም እነጋገራለን እና still ያላመኑን ወንድሞቻችን አሉ። የሐናንን ማለፍ መቀበል ያቃታቸው ማለት ነው። Personally ከኛ ዊ ካንት ቢሊቭ፣ በቃ ይሄን ማመን አንችልም ብለው የቆሙ ወንድሞቻችን አሉ እና እጅግ በጣም ልብ የሚሰብር ዜና ነው። አላህ ስብሐነሁ ወተዓላ እንግዲህ እሱ ይቀበላት መልእክቴ ነው። ኢንሻአላህ በመልካም በኸይር ነው መናቃት ሐናንን። ነገር ግን በስተመጨረሻ ማስተላለፍ እንፈልገው አንድ ጠንከር ያለ መልእክት አለ። ሐናን በተለያዩ አጋጣሚዎቿ astronomer መሆን እንደምትፈልግ ትናገር ነበር እና በተለይ ሴቶች ልጆች እያሳደጋችሁ ያላችሁ እናቶች እንዲሁም ደግሞ ይህን ፕሮግራም የምትከታተሉ እንስቶችም እንደዚሁ የሐናንን ህልም ኖረው ማለፍ የሚችል አቅምን ወይም ደግሞ ዝንባሌን ልጆቻችን ላይ መትከል እንዳለብን አምናለሁ። የእሷን ህልም እውን አድርገው ሊያሳዩን የሚችሉ ልጆችን ለመፍጠር አሁንም ቢሆን ከውስጣችን መነየት መቻል አለብን። ኢንሻአላህ በዛ መልኩ ነው የሐናንን ህልም እውን አድርገን ማስቀጠል የምንችለው ብዬ አስባለሁ። እንግዲህ ይሄው ነው። ከዚህ የተለየ መልእክት የለኝም። አሁንም አላህ የቀሩትን ሌሎች ሐናኖች አላህ በህይወት ያሉትን ምንም ሳያደርግ ይጠብቅልን፣ ሐናንን ማረፊያዋን ጀነት ያድርግልን ኢንሻአላሁ ተዓላ። ይህን ለማለት ነው የመጣሁት። ሁላችንም ደግሞ በዱዓ ልንበረታ ይገባል በያለንበት ቦታ ላይ ማለት ነው። አላህ ሀገራችንን አማን ያርግልን። ሁላችሁም በዚህ አግባብ ዱዓ እናድርግ ኢንሻአላህ መልእክቴ ነው። እንግዲህ ደግሞ ከዚህ በኋላ የምንሰማውንማ ነገር አላህ ኸይር ያድርግልን። በኸይር ዜናዎችም አላህ ያገናኘን መልእክቴ ነው። የሐናን ቤተሰቦች ወዳጆችና እንዲሁም ደግሞ አብሮ አደጎቿም እንደዚሁ አላህ መጽናናቱን ይስጠን ይላሉ። አላህ ያጽናናን። አላህ በህይወት ያሉትን የሚጠብቀን፣ አላህ ደግሞ በጀነት ይሰብስበን ሁላችንም ኢንሻአላህ መልእክቴ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።